በሰሜን ኢትዮጵያ በተካሄደው ጦርነት በርካታ ዜጎች ከቤት ንብረታቸው ተፈናቅለዋል። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በጦርነት ለተጎዱ የሰብአዊ እርዳታ አቅርቦትን የማስተባበርና በአጋር አካላት የማይሸፈንን እርዳታ በማቅረብ ላይ እንደሚገኝ የኮሚሽኑ ኮሚሽነር ምትኩ ካሳ ለኢቲቪ ገልጸዋል።
በአፋርና በአማራ ክልል ከአሸባሪ ህወሓት ወረራ ጋር ተያይዞ የተፈናቀሉ ዜጎቻችን በመደገፍ ረገድ አንደኛ የዓለም ምግብ ፕሮግራም እንደዚሁም በካቶሊክ ሪሊፍ ሰርቪስ ስር ያሉትን መንግስታዊ ያልሆኑ ድርጅቶችን በማስተባበር የዕለት ደራሽ የምግብና ምግብ ነክ ያልሆነ እርዳታ እንዲቀርብ እያደረገ ነው የሚገኘው። ሁለታ ደግሞ በእነዚህ የማይሸፈኑበት አካባቢ ላይ ከመንግስት ሀብት እርዳታ እያቀረበ ነው የሚገኘው።
በድርቅ የተጎዱ 6.4 ሚሊየን በደቡብና ደቡብ ምስራቅ ኢትዮጵያ ለሚገኙ አርብቶ አደርና ቆላማ አካባቢዎችም መንግስትና አጋር አካላት ድጋፍ እያቀረቡ መሆኑን ገልጸዋል። ወደ ትግራይ ክልልም በአየርና በየብስ ትራንስፖርት እርዳታ እንዲቀርብ እየተደረገ መሆኑን ኮሚሽነር ምትኩ አንስተዋል።
የአየር ትራንስፖርቱን በሳምንት ሁለት የነበረውን ቁጥሩን በመጨመር የአጋር አካላት አቅም እስካለ ድረስ በየቀኑ መብረር እንደሚችሉ ወይም ማጓጓዝ እንደሚችሉ በተቀመጡ አቅጣጫ መሰረት በርካታ አጋር አካላት እርዳታ እያቀረቡ ነው የሚገኙት። ሁለተኛው የሰብአዊነትን ማዕከል ያደረገ የተኩስ ማቆሙን ውሳኔ ተከትሎ አንደኛው ኮንቮይ ባለፈው ሳምንት ውስጥ ትግራይ ክልል ደርሷል። ሁለተኛ ኮንቮይም ደግሞ ለመውሰድ ዝግጅት ላይ ነው የሚገኘው። ስለዚህ በዚህ መሰረት በአየር ትራንስፖርትም ሆነ በየብስ የሚሄደውን እርዳታ አጠናክረው እንዲወስዱ ምቹ ሁኔታ የተመቻቸበት ሁኔታ አለ።
ውሃን ማዕከል ያደረገ አቅርቦት ትኩረት ተሰጥቶታል ያሉት ኮሚሽነሩ የአጋር አካላት ትብብርም ከዚህ ቀደም ከነበረው ሁኔታ እየተሻሻለ ስለመምጣቱ አንስተዋል።
የአፋር ክልል ላይ የዓለም ምግብ ፕሮግራም ከ600,000 በላይ ዜጎች ድጋፍ እያደረገ ነው የሚገኘው። ወደ አማራ ክልል በምንመጣበት ሰዓት የዓለም ምግብ ፕሮግራምና ሌሎች እንደነ IOM የመሳሰሉ እንደዚሁም በካቶሊክ ሪሊፍ ሰርቪስ ስር ያሉ እንደነ ወርልድ ቪዥን፣ ፉድ ፎር ሃንግሪ የመሳሰሉ መንግስት ያልሆኑ ዓለም አቀፍ ድርጅቶች ድጋፍ እያደረጉ ይገኛል። በድርቅ አካባቢም እንደዚሁ በተለያዩ ምግብ ነክ ባልሆኑ ዘርፎችም ተሰማርተዋል እና ይህንን ጥረት ግን የተሻሻለበት ሁኔታ ያለ ቢሆንም የበለጠ ከችግሩ ስፋት አኳያ፣ ከተፈናቃይ ቁጥር እንደዚሁም የድርቅ አደጋ እያስከተለው ካለው አሉታዊ ተጽዕኖ አኳያ ተጠናክሮ መቀጠል ያለበት ነው።